ወዳጄ አንድ እውነት ልንገርህ፣ እኔም ያወቅኩት ካጣሁት ነው። እኔም ልክ እንዳንተ፣ እኔም ልክ እንዳንቺ እኛ በምናስበው ሙሉ ነኝ ብዬ የማስብ ወጣት ነበርኩ። እግዚአብሔር ይመስገን። ግን እዛ ውስጥ በጣም አማርር ነበር። በጣም አምላኬን አስቀይመው ነበር። እናቴን አሳዝናት ነበር። በጣም እውነት ያን ቀን መመለስ ብችል፣ እናቴን ባስደስታት፣ አምላኬን ባስደስት ምን ያህል ደስ ባለኝ፣ ግን አልችልም። እግዚአብሔር ይመስገን። አሁንም አምላኬን አመሰግናለሁ እንዳውቅ ስለረዳኝ፣ ትምህርት ቤት ስላደረገኝ ማርያምን። እህት ወንድሞቼ እንዳይረፍድባችሁ የእውነት ያላችሁ ብዙ ነው፣ እጅግ ብዙ። ብዙ ጊዜ እኛ የምናስበው ሀብት፣ መኪና፣ ቤት፣ ትዳር፣ ብዙ የተመቻቸ ነገር በራሳችን ሩጫ ልክ የሚያልፍልን፣ እኛ በፈለግነው ልክ መኖር የምንችል ይመስላል። አይደለም። የኛ ባለቤት ሌላ ነው። የኛ አዛዥ በሰማይ አለ። እውነት እግዚአብሔር ድንቅ ቸር አምላክ ነው። እኛ ግን በራሳችን ጸሎት የምንኖር፣ እኛ ስለሰራን የምንኖር፣ ገንዘብ ስላለን የምንኖር፣ ዘመድ ስላለን ነው አይደለም። እውነት የሚያኖረው ጌታ ነው። የሰጠንን አሜን እንበል። ከኛ በላይ፣ ከእናት ከአባቶቻችን በላይ የሚጨነቅልን፣ ለእኛ የሚራራልን አምላክ እንዳለን እንወቅ። እውነት እግዚአብሔር እኮ ቸር ነው። ማርያምን ደግ አምላክ፣ ደግ አምላክ ስለሚያምንብን ይፈትነን፣ ደጁ እንድንቆም፣ በጸሎት እንድንበረታ፣ አባት ሆይ እንድንለው። እኛ ግን ፈተና ሲመጣብን ለምን እንላለን። ገዳም ያሉ አባቶች እኮ ፈተና ሲዘገይባቸው ጌታ ሆይ ምን በደልኩ ይላሉ። ያንን ነው የሚያለቅሱት። እኛ ግን ስንፈተን አምላክ አይወደኝም፣ እግዚአብሔርማ የለም፣ ግን እኮ አይተውም። ባይኖርማ እስትንፋስ አይኖረንም። ማርያምን እኔ ድንግልን ሳስባት ብቻ በሐሴት እሞላለሁ። ጎዶሎዬን የምትሞላልኝ፣ ያለቀኝን የምታውቅ፣ በቀሚሷ ሽፍን የምታደርገኝ፣ ሞት የሚገባኝን የንስሐ ዕድሜ እንዲሰጠኝ የምትማልድልኝ። እባካችሁ ክርስቲያኖች፣ እባካችሁ በቃ እግዚአብሔርን አመስግኑት ስላላችሁ ነገር ብቻ፣ ዛሬን ስላያችሁ ብቻ እግዚአብሔርን አመስግኑት። ማርያምን እኛ እኮ የተፈጠርነው ለምስጋና ነው። እኛ እኮ እዚች ምድር ላይ መኖር ያለብን በምስጋና ብቻ ነው። ጊዜያችንን ብዙ ነገር ሰረቀብን። ጊዜያችንን ብዙ ነገር ያዘብን። ዓለም ትንሽ የሚጣፍጥ ነገር እያሳየች የሕይወት ውሃ የሆነው ክርስቶስን እንዳናይ ያደረገች፣ የማያልቀው የሚጣፍጠውን ክርስቶስን እንዳናይ ያደረገች። ወገኖቼ፣ ወጣቶች፣ እባካችሁ ጊዜያችሁን ተጠቀሙበት። ጊዜያችሁን ማርያምን እኔ እግዚአብሔር ይመስገን እዚች ቀን ስላደረሰኝ አምላኬን አመሰግናለሁ። በዚህ ኦክስጅን እንድተነፍስ ስለረዳኝ እግዚአብሔርን አመሰግነዋለሁ። ሁሌም አምላኬን አመሰግነዋለሁ። በዛኑ ልክም ደግሞ ይቆጨኛል። ያኔ አምላኬን አላውቀውም። ያኔ እኔ መጠጥ ቤት ነበርኩ። ቤተ ክርስቲያንም እየወጣ ነበር። ነጠላ ለብሼ በቤተ ክርስቲያን ባንዲራ፣ እኔ ግን መጥፎ ቦታ ነበርኩ። እባካችሁ ወጣቶች ክርስቲያኖች፣ በማርያም ክርስቲያን እንሁን። በማርያም ጊዜያችሁን ለክርስቶስ ስጡ። በማርያም እውነት መቼ ምን እንደምንሆን አናውቅም። እኔን የሚያውቀኝ ያውቀኛል። ግን ዛሬ ታሰርኩ፣ እግዚአብሔር ይመስገን። እኔ ያማረርኩት አይደለም፣ እኔ ያማረርኩት አይደለም። እናንተ እድል አላችሁ፣ እናንተ መቆም ትችላላችሁ ክርስቶስ ፊት። እናንተ መስገድ ትችላላችሁ፣ መጾም መጸለይ ትችላላችሁ። በቃ እባካችሁ ወጣት እኮ እየረገፈ ነው። ወጣት እኮ በሱስ እየሞተ ነው። በማርያም አትሞቱ። በማርያም ከክርስቶስ ቤተ መቅደስ አትውጡ። እኛ እኮ የክርስቶስ ቤተ መቅደሶች ነን። በዋጋ የተገዛን፣ ዋጋ የተከፈለልን፣ የሚወደን አምላክ ያለን ውዶች እኮ ነን። ዋጋችንን አንርሳ። በማርያም እኛ እኮ የንጉሥ ልጆች ነን። እኛ እኮ የተፈጠርነው ለምስጋና ነው። እኮ የክርስቶስ ልጆች ነን። ልጅ ባሪያ እኮ አይደለንም። በማርያም እድላችሁ ተጠቀሙበት። ክርስቲያኖች ለእኛ አጉል ነገር አይገባም። እኛ የጫት አይገባንም። እኛ ሐሺሽ አይገባንም። እኛ ጭፈራ ቤት አይገባንም። ጊዜ እኮ የለንም ወንድሞቼ፣ ጊዜ የለንም። መቼ እንደምንጠራ እኮ አናውቅም። ማን ያውቃል? አሁን የሚሞት ሰው አለ። ስንቱ ጤነኛ አለፈ። በማርያም እንደው በማርያም እህት ወንድሞቼ፣ እህት ወንድሞቼ፣ የንስሐ ዕድሜ ተሰጥቶናል። ልጅ ነን አንበል። ስንቱ ሕፃን አለፈ። ንስሐ እንግባ፣ ወደ እግዚአብሔር መንግሥት እንቅረብ። በማርያም ለሥጋው ደሙ እንብቃ። አስተውላችኋል? አስተውላችኋል? ብዙዎቻችን አስቀድሳለን፣ ግን ንስሐ አንገባም፣ ግን ሥጋው ደሙ አንቀበልም። ክርስቶስ እኮ ራሱን ሰጠን። ሰው እኮ ደግሶ የሚጠራን ከተረፈው ነው፣ ካለው ላይ ነው። ክርስቶስ ግን ራሱን ሰጥቶ ብሉ ጠጡኝ አለ። እኛ ግን አንበላውም። እባካችሁ የመዳን ቀን ዛሬ ነው። ሳይረፍድባችሁ እህቶቼ፣ ሳይረፍድባችሁ ወንድሞቼ፣ እናት አባቶቼ፣ በማርያም የኛ ቀን እኮ ዛሬ ናት። አሁን ንስሐ እንግባ፣ ስጋው ደሙ እንቀበል፣ ወደ ክርስቶስ እንቅረብ። እባካችሁ የክርስቲያን እኮ ግዴታው ነው ንስሐ መግባት፣ ስጋው ደሙ መቀበል።
የጸሎት ሰዓት ስንቶቻችንን የምናውቀው? ስንቶቻችንን ለጸሎት የምንቆመው? እባካችሁ እንዳይረፍድብን፣ እንዳይረፍድብን። እቺ ምድር ምንሰራባት ናት። የኛ እረፍት አይደለም። ትልቅ ቤት ቢኖረን፣ ትልቅ መኪና ቢኖረን ምንም ይዘን አንሄድም። ይዘን የምንሄደው መልካም ስራ፣ ይዘን የምንሄደው ክርስቶስ ቃል ኪዳን የገባልን ኪዳኑ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው እዛ እኮ መራብ የለም፣ መጠማት የለም፣ ምስጋና ብቻ፣ ከክርስቶስ ጋር መኖር ብቻ። ዋካችሁ ዓለም አታለለች ላታዘልቀን ዋይ ለኔ ነው። ዋካችሁ ወገኖቼ እንደኔ ሳይመሽባችሁ ሳይረፍድባችሁ ጊዜያችን እንጠቀም። የመዳን ቀን ዛሬ ነው፣ እሱም አሁን። እባካችሁ እባካችሁ ለክርስቶስ ጊዜ እንስጥ። አስራት በኩራት እናውጣ። ትልቅ በረከት እናገኛለን። ስንቶቻችን አስራት እናውጣ አይደለም? ገንዘብ ብቻ እኮ አይደለም፣ ለክርስቶስ ጊዜ ማስራት አለው። ክርስቶስ እኮ ከኛ ምንም አይፈልግም። እምነት፣ ፍቅር ብቻ። እባካችሁ ወገኖቼ በጸሎት እንተሳሰብ። የመከራው ዘመን ያልፋል፣ ይነጋል። ጌታን ይልካል፣ ድንግልን ይዞ ይነጋል። ከክርስቶስ ጋር ሆኖ ይነጋል። ዛሬ አንድ እናት እኔ ጋር መታ ነበር። ማርያምን አስለቀሰች። ልጆቿ ምግብ አልበሉምና ምግብ ሲሰጣት አነቃት መብላት ከበዳት መብላት። የስጋ እናታችን ይህን ያህል ከወደደች ለእኛ ሲል ራሱን ያሳለፈው ክርስቶስ እኛ ስንጠፋ ምን ያህል ያዝን ይሆን? ምን ያህል ይከፋው ይሆን? ዋጋውን ስናሳጣ ፍቅሩን ሳንረዳ ስንቀር በማርያም እንዳይረፍድባችሁ እንዳይረፍድብን እግዚአብሔር ለንስሐ ሞት ያብቃ። ፍቅር እንደ ሸማ ያላችሁ ዋጋችሁ ለክርስቶስ ጊዜ እንስጥ። በጸሎታችሁ አስቡ። እግዚአብሔር ያክብርልኝ። ስላዳመጣችሁኝ አመሰግናለሁ። ምናልባት እች ቃል አንድ ሰውን የሆነ ነገር ትነካ ይሆናልና like፣ share እያደረጋችሁ ለብዙዎች አድርሱልኝ። እግዚአብሔር ያክብርልኝ። ሰላም ሁኑ።